ሰዎች የእናንተ ተቃራኒ አይደሉም፣ ነገር ግን ሁልጊዜም ቢሆን ለራሳቸው ናቸው። ሁሉም ሰው ለራሱ የሚያስብ ከሆነ ደግሞ ለእናንተ ማን ነው የሚያስብላችሁ? ኒኮሎ ማኪያቬሊ የሚባል ግለሰብ ነበር። ተጽዕኖ ፈጣሪ የሚባል ጸሐፊ፣ ፈላስፋና historian ነበረ። አሁንም ድረስ የዘመናዊ political science አባት ይሉታል። The Prince በተሰኘው መጽሐፉ በጣም ብዙ እውቅናን አግኝቷል። ለአዳዲስ ገዢዎች ወይንም ደግሞ ወደ ስልጣን ገና ለመጡ ሰዎች እንዴት ማስተዳደር እንዳለባቸው፣ ሁሉንም ነገር እንዴት መቆጣጠርም እንዳለባቸው ብዙ ነገሮችን በደንብ አድርጎ ያብራራል። አሁን ከፖለቲካ መጽሐፍ እኛ ምንም ልንማር የምንችለው ነገር የለም ብለን ልናልፈው አንችልም። እንደዛ የምናደርግ ከሆነ ቸልተኝነት ይሆናል። ማኪያቬሊ politics ን ከ ethics ጋር የለያየ ሰው ነበር። ስነ ምግባርና politics አንድ ላይ አይሄዱም ብሎ የሚያምን ሰው ነው። ነገሮች እንደዚህ ቢሆኑልን ብለን የምንይዛቸው ነገሮች አሉ አደለ? ያ እንደ ideal ወይንም ደግሞ የምንፈልጋቸው እንዲህ ቢሆንልን ብለን የምናስባቸው ነገሮች ናቸው። ማኪያቬሊ ግን ሙሉ ለሙሉ ትኩረቱን ያደረገው አሁን ላይ የሚሰራው ነገር ምንድን ነው? መሬት ላይ ያንን ሀሳብ ስናወርደው በምን አይነት መንገድ ነው ሊሰራ የሚችለው? ተግባራዊ የሆነ ነገር ላይ ብቻ ትኩረቱን ያስቀመጠ ሰው ነበር። የእሱንም ምልከታ political realism ብለው ይጠሩታል። The Prince የተሰኘው መጽሐፍ ለባለስልጣናት፣ ለገዢዎች ወይንም ደግሞ ለአመራሮች ብቻ አይደለም፣ በሁላችንም ህይወት ውስጥ መተግበር ያለብንን ነገር በደንብ ይጠቅስልናል። ለሀገር መሪዎችና ለገዢዎች ከሰራ ለእኛ የማይሰራበት ምክንያት የለም። ሁላችንም ሰዎች ነን። ማኪያቬሊ ከሚያምንባቸው ነገሮች ውስጥ አንዱ ሰዎች ምንጊዜም ቢሆን self interested ናቸው፣ ወይንም ደግሞ ሁልጊዜም ቢሆን ራሳቸውን ብቻ ነው የሚያስቀድሙት፣ ራሳቸውን ብቻ ነው የሚያስቡት። በተጨማሪም ደግሞ ልትተማመኑባቸው አትችሉም ነው የሚለን። ምናልባትም የአንዳንዶቻችን ህይወት የማኪያቬሊን እምነት የሚያንጸባርቅ ይሆናል። ትክክል ነው፣ እኔ በህይወት አይቼዋለሁ ብላችሁም ልትሉኝ ትችላላችሁ። The Prince በተሰኘው መጽሐፉ ላይ ማኪያቬሊ ሁለት ሀሳቦችን ያስተዋውቀናል። አንደኛው virtù ሲባል፣ ሁለተኛው ደግሞ fortuna። Virtù ማለት ምን ማለት ነው ካላችሁ skillful መሆን ወይንም ደግሞ ክህሎትን ማሳየት፣ በተጨማሪም ደግሞ ትንሽ ብልህም መሆን ይጠይቃል። በእንግሊዝኛው ቃል cleverness ይሉታል። Fortuna ደግሞ ምን ማለት ነው ካላችሁ luck ወይንም ደግሞ chance ማለት ነው። ወደ አማርኛ ሲተረጎም አንድ ቃል ነው ያለው፣ እድል። ታዲያ ማኪያቬሊ በ virtù ና በ fortuna መካከል ያለውን ነገር ሲያስረዳ እንደዚህ ይላል። አንድ ስኬታማ የሚባል ገዢ የማይታወቀውንና የማይጠበቀውን ልንገምትም የማንችለውን የፎርቱናን መንገድ ለማወቅ virtù ሊኖረው ይገባል ይላል። ወደፊት የሚፈጠረውን ነገር ቀድሞ ማወቅና በዛ ነገር ላይ effective መሆን ወይንም ውጤታማ መሆንን ይጠይቃል ማለት ነው። Virtù ማለት በአጭሩ morally good መሆን ወይንም ደግሞ በስነ ምግባር ደረጃ ጥሩ መሆን አይደለም። ነገር ግን በማንኛውም ነገር ላይ effective እና capable መሆን ነው ይለናል። ውጤታማ መሆንና ያንን ነገር የማድረግ አቅሙን መያዝ። ታዲያ እነዚህ ነገሮች ምን ይጠይቃሉ ካላችሁ አንደኛው ድፍረት ነው፣ ሁለተኛው ጥበብ ነው፣ ሶስተኛ የመወሰን ብቃት ነው፣ አራተኛው ደግሞ adaptability ወይንም ደግሞ ከነገሮች ጋር ቶሎ መላመድ። Virtù ያለው አንድ መሪ ወይንም ደግሞ አንድ ገዢ የራሱን እድል ሊያስተካክል ይችላል እንደማለት እኮ ነው። ምክንያቱም fortuna ምንድን ነው ብለናል? Luck ወይንም ደግሞ chance ማለትም ደግሞ እድል። ታዲያ በዚህ መንገድ ከመጣው ምን ይጠብቀኛል ወይንም ደግሞ ምን ላገኝ እችላለሁ ካላችሁ የሰዎችን እምነት ታፍሳላችሁ። ታገኛላችሁ ማለት እችል ነበር፣ ነገር ግን የምታገኙትን እምነት አሳንስባችኋለሁ ብዬ ነው። ሰዎች ምን ጊዜ የሚያስብንና ሁሌም ቢሆን በስትራቴጂ የሚንቀሳቀስን ሰው ያምናሉ። ለፍላጎቶቻቸው፣ ለመብቶቻቸው የሚታገልላቸው ሰው። ብዙ ጊዜ እንደምናየው ከሆነ በጣም በጎ የሚባል ሰው በሰዎች አይወደድም፣ ወይንም ደግሞ በጣም generous ስለሆነ ወይንም ለጋስ ስለሆነ አይፈለግም። በዛውም ልክ ግን የህዝቡንም ድምፅ የሚፈልግ ወይንም ደግሞ ተቀበሉኝ፣ የእናንተን ተቀባይነት ማወቅ አለብኝ የሚልንም ሰው አይፈልጉም። ታዲያ አሁን በማህበረሰባችን ውስጥ ማለትም ደግሞ በ financial ዓለም ውስጥ የምናየው አንድ ነገር አለ። ከፍ ያለ ቦታ ላይ የተቀመጠ ሰው አለ፣ ማለትም ደግሞ ባለጸጋ የሚባል ሰው፣ በተጨማሪም ደግሞ ድሃ የሚባልም ሰው አለ። በማህበረሰባችን ውስጥ ለእነዚህ ሰዎች የሚሰጠው ቦታ በጣም የተለያየ ነው። ልክ በገንዘባችሁ መጠን ቦታ እንደሚሰጣችሁ ሁሉ በክብራችሁና በስማችሁ መጠንም ቦታ ይሰጣችኋል። Respect እና reputation ሌላ ቦታ የሚያስይዛችሁ ወይንም ደግሞ ቦታ የሚያስመድባችሁ ነገር ነው። ታዲያ ማኪያቬሊ ደግሞ ለዚህ በጣም ጥሩ የሚባል መፍትሄ ይዞልን የመጣ ይመስላል። ምክንያቱም ራሳችሁን እንዴት እንደምታስከብሩ ከቤተሰቦቻችሁ ጀምሮ እስከ ጓደኛችሁ ድረስ አልፎም ደግሞ እስከማያውቋችሁ ሰዎች ድረስ በጣም ብዙ ትምህርቶችን ጥሎልን አልፏል። ስለዚህ የመጀመሪያው ምንድን ነው ብላችሁ ከጠየቃችሁ ሌሎች ሰዎች እናንተን የሚመለከቱበት መንገድ በጣም በጣም ወሳኝ ነው ይለናል። ማኪያቬሊ እንደዚህ ይናገራል። ሁሉም ሰው እናንተ ምን መስላችሁ እንደቀረባችሁ ይመለከታል። ነገር ግን በጣም ጥቂት የሚባሉ ሰዎች ናቸው እናንተን እንደሆናችሁት experience የሚያደርጓችሁ ወይንም ደግሞ የሚያገኟችሁ ተሞክሮም የሚኖራቸው። ማኪያቬሊ እንደሚያስረዳን ከሆነ እናንተ ከሆናችሁት በላይ ሰዎች እናንተን የሚመለከቱበት መንገድ በጣም አስፈላጊ ነው ይለናል። እያወራን ያለነው ስለ respect ወይንም ደግሞ ስለ ክብር አይደለ? ክብር ከተነሳ ደግሞ perception ወይንም ደግሞ እይታ መነሳት አለበት። በህይወታችሁ አንዳንድ ሰዎችን ተመልክታችሁ አታውቁም? በጣም ቀና የሚባሉ ሰዎች ላይሆኑ ይችላሉ፣ ሀቀኛም ላይሆኑ ይችላሉ።
ነገር ግን በማህበረሰቡ ትልቅ የሚባል ቦታ ይሰጣቸዋል። የሚፈልጉትንም ክብር ያገኛሉ። ለምን ሲባል ተግባሮቻቸውን ከተመለከታቸው አብዛኛውን ጊዜ በጣም wise ናቸው ወይንም ደግሞ አስተዋይ ናቸው፣ ጥበብም አላቸው፣ ፍርዳቸውም ቀና መስሎ ይታያል። በተጨማሪም ደግሞ courageous ናቸው ወይንም ደግሞ ድፍረት ይኖራቸዋል። እነዚህ ባህሪዎቻቸው በማህበረሰቡ እያስከበራቸው ይመጣል። ጥሩ ሰው አለመሆናቸው አይታይላቸውም። ስለዚህ ዋናውን ነገር ስትመለከቱት እናንተ ምን እንደሆናችሁ አይደለም ማየት ያለባችሁ፣ ሰዎች እንዴት ነው የሚያዩዋችሁ። እናንተ ምንም ያህል ጥሩ ብትሆኑ፣ ስነ ምግባራችሁን በጣም አሪፍ ቢሆን፣ ሰዎች እናንተን የሚመለከቱበት መንገድ ግን ትንሽ ከተዛነፈ በቃ ክብራችሁም አንድ ላይ ሄዷል። እዚች ምድር ላይ ከምንም ነገር በላይ perception ወይንም ደግሞ እይታ matter እንደሚያደርግ የምናውቀው በዚህ ነው። Social media ን ለምሳሌ መውሰድ ትችላላችሁ። ሰው ደስተኛ ይመስላል፣ ዓለሙን እያየ ነው። Filter ሯን ትጨምራለች፣ ከሆነችው በላይ የሆነች ይመስለናል። ሰውም social media ላይ ሲያዝን ወይንም ደግሞ ሲያለቅስ አይለቅም። ሁሉም ሰው የሚለቀቅ ነገር ሲኖረው ነው የሚለቀው። ማለትም ደግሞ ፌሽታ ላይ፣ ደስታ ላይ ሲሆን ይለቃል። እኛም ደግሞ ያንን እይታችንን እንወስድና አይ ይሄ ሰው ደስተኛ ነው፣ እኔ ግን ደስተኛ አልመስልም፣ ለምንድን ነው ብለን ከራሳችን ጋር ግብግብ እንገባለን። ሲጀምር ይሄ ሁሉ ክርክር ከየት መጣ? ከራሳችሁ ጋር እንዴት ተጣላችሁ? በ perception ምክንያት እኮ ነው። እይታችሁ ነው። የተገደበ information የተሰጣችሁ፣ ማለትም ደግሞ እነሱ ደስተኛ እንደሆኑ ወይንም ደግሞ ዓለማቸውን እያዩ እንደሆነ ብቻ ነው ያወቃችሁት። እድለኛም ሆነው ወይንም ደግሞ ዓለማቸውንም እያዩ ላይሆን ይችላል። ነገር ግን የሚመስለው እንደዛ ነው። ስለዚህ በዛ መነጽር እንመለከትና እኛም ህይወታችንን እንጠላለን። Perception በጣም በጣም ኃይል አለው። Social media ላይ የምታዩት ነገር እንዳለ fake ነው ብዬ ሁሉንም ነገር ላጠፋባችሁ አልፈልግም። አንዳንዶቹ የምርም ደስተኛ ሆነው ለቀው ይሆናል። ነገር ግን ዋናው ጠቃሚው ነገር ምንድን ነው? እዚህ ጋር ራሳቸውን ልክ እንደ ደስተኛ ሰው ወይንም ሁሉም ነገር እንደሞላለት ሰው አድርገው image ኡን እናንተ አይምሮ ላይ መፍጠራቸው ነው። እናንተም ይህንን ምስል ተመልክታችኋል። ስለ እነሱም ያላችሁ አመለካከት አለ። ህይወቱን ካላያችሁት ጓደኛችሁ አንጻርና እዚህ ጋር ደግሞ ደስተኛ ሆኖ ህይወቱን ከሚያጋራችሁ ጓደኛችሁ አንጻር ለየትኛው ትልቅ ቦታ ትሰጣላችሁ ቢባል ይሄኛው ነው የምትመርጡት። ምክንያቱም ማስረጃ አላችሁ። ለዚህ ነው ማኪያቬሊ respect ን ወይንም ደግሞ ክብርን የምትፈልጉ ከሆነ የመጀመሪያ ስራ መሆን ያለበት ዓለም እናንተን የምትመለከትበትን መነጽር መለወጥ ነው የሚለን። እንዴት ነው ይህንን ማረገው ካላችሁ confident ባልሆናችሁበት ሰዓት ወይንም ደግሞ በራሳችሁ ባልተማመናችሁበት ሰዓት ራሱ በራሳችሁ እንደተማመናችሁ መምሰል አለባችሁ። እናንተ ባትሆኑ ችግር የለውም፣ እሱን ታስተካክሉታላችሁ። ነገር ግን ሰው እናንተ ደካማ እንደሆናችሁ ሊያውቅ አይገባም። ሌላስ ምን ላስተካክል ካላችሁ fair ሆናችሁ ወይንም ፍትሐዊ ሆናችሁ ተገኙ፣ ደፋር ሁኑ፣ ሀቀኛም ሁኑ። በተጨማሪም ደግሞ ብዙ ሰው የሚያመልጠው ነገር አለ፣ ስሜት። ስሜታዊ አትሁኑ። ስሜቱን የተቆጣጠረ ሰው ከሁሉም ወይንም ደግሞ ከመንጋው ለየት ያለ ሰው ነው። ራሳችሁን የጋለ ሁኔታ ላይ እንኳን ብታገኙት በዛ ሁኔታ ላይ ሰከን እንዳለ ውሃ ከሆናችሁ ወዲያውኑ የሰዎችን ቀልብ ትስባላችሁ። ምክንያቱም በጣም የተረጋጋ፣ ሰከን ያለና አስተዋይ የሆናችሁ ይመስላችኋል። እናንተ በውስጣችሁ እየነደዳችሁ እንኳን ቢሆን ሰው የሚያየው ነገር በጣም ረጋ ያለ፣ ስሜቱንም ብዙ የማያሳይ ሰው መሆን አለበት። ያ ነው ክብራችሁን የሚያስገኝላችሁ። አሁን ደግሞ ወደ ቀጣዩ መንገድ ልንገባ ነው። ከመፈራትና ከፍቅር መሀል ያለውን balance ወይንም ደግሞ ያለውን በጣም አሪፍ የሚባለውን ቦታ ፈልጉ ይላል። ማኪያቬሊ እንደሚያስረዳው ከሆነ እናንተ የምትወደዱም የምትፈሩም ሰዎች ካልሆናችሁ አንዱን መምረጥ ቢኖርባችሁ የምትፈሩ ሰዎች ሁኑ። ዋናው ወይንም ደግሞ የማይተካው ግን የሚፈራም የሚወደድም ሰው መሆን ነው ይላል። ግን እዚህ ጋር ትልቅ ግን አለ። ባይሆንላችሁ ነው ያለው። ወይንም ደግሞ ሁለቱንም ማግኘት ባትችሉ ብትፈሩ ይሻላችኋል። ዓለማችን ላይ ያሉ ገዢዎችና መሪዎች ቦታቸውን አስጠብቀው መሄድ የሚችሉት መወደድም ሲችሉ መፈራትም ሲችሉ ነው። መሀል ላይ ያለችዋን ያቺ በጣም የምትስማማዋን ቦታ ማግኘት አለባቸው። ነገር ግን የህልውና ጉዳይ ሲሆን ወይንም ደግሞ ያ ሰው ግዴታ አንዱ ቦታ ላይ መሆን ካለበት ቢፈራ ይሻለዋል። ምክንያቱም ነገሮች አሪፍ ሲሆኑ የሰው ልጅ ይወዳቸዋል። ነገሮች ግን እንዳሰባችሁት እየሄዱ ካልሆነ፣ ሰውም የሚፈልገውን ነገር ከእናንተ እያገኘ ካልሆነ ያንን ያበደራችሁን ፍቅር መልሶ መውሰዱ አይቀርም። ስለዚህ ፍቅሩ ከሌለ ደግሞ ምን ይይዛቸዋል? Fear ወይንም ደግሞ ፍርሃት ግን በሌላ ጎን በጣም ጠንከር ያለ emotion ነው ይላል። ምክንያቱም ሰዎች ባይወዷችሁ እንኳን የሚመጣብን ቅጣት አለ ብለው በማሰባቸውና በመፍራታቸው የተነሳ ብቻ ያከብሯቸዋል። ወይንም ደግሞ ወንበራችሁን ሊነቀንቁ አይመጡም። ሰዎች ለእናንተ loyal እንዲሆኑ ወይንም ደግሞ ታማኝ እንዲሆኑ የሚያደርጋቸው ይህም ሊሆን ይችላል ነው የሚለን። አሁን ከዚሁ እንደምትገምቱት ከሆነ ማኪያቬሊ በጣም ጥሩ ወይንም ቀና የሚባል ሰው አይደለም ልትሉ ትችላላችሁ። ነገር ግን ቅድም እንደነገርኳችሁ እሱ መስበክ የሚፈልገው ወይንም ደግሞ ሁሌም ቢሆን ማስተማር የሚፈልገው መሬት ላይ የሚወርድን ትምህርት ነው። ብትወደዱም ብትፈሩም በጣም አሪፍ ነው። Ideal የሚባለው position እሱ ነው። ነገር ግን ላትሆኑ የምትችሉበት እድል በጣም ሰፊ ነው ነው የሚለን። ነገር ግን ታዲያ ልትፈሩ ይገባል እንጂ ልትጠሉ ይገባል አላልኩም ይለናል። በማኪያቬሊ አመለካከት ጥላቻ ወይንም ደግሞ hate አብዮት ያስነሳባችኋል ወይንም ደግሞ እናንተም ከስልጣናችሁ የምትወርዱበት ሁኔታ ይፈጠራል፣ ክብራችሁንም ታጣላችሁ ይላል። መስሪያ ቤት ውስጥ ሊፈጠር የሚችልን አንድ ምሳሌ እንውሰድ። በጣም ጥሩ የሚባል አለቃ በጣም አሪፍ ስራ ስትሰሩ ለዛ ስራ ምስጋና ያቀርባል። ቦታችሁ ላይ እንዳላችሁ፣ ያላችሁበትን ቦታ ለእናንተ እንደሚገባ በደንብ እየነገራችሁ ነው የሚያልፈው። ዋጋ አላችሁ ማለት ነው። ያ ማለት በሌላ አባባል ምን ማለት ነው? You are loved ወይንም ደግሞ ተወዳችኋል፣ ተመስግናችኋል። ጥረታችሁን ተመልክቶ ያመጣችሁትንም ውጤት አይቶ እዛ ላይ ሊሸልማችሁ ይችላል። በዛውም ልክ ግን ያ ተመሳሳይ አለቃ አንዳንድ ጊዜ ቀጥ ብሎ መቆም ያለበትም ጊዜ ይኖራል። ስራችሁ መሰራት እስካለበት ድረስ ምንም አይነት ከሱ መጠበቅ ያለባችሁ ነገር ሊኖር አይገባም። ያንን መስሪያ ቤት እሱ እያንቀሳቀሰ እስከሆነ ድረስ ሁሉም ነገር በስርዓት መሄዱን ማረጋገጥ አለበት። ስለዚህ ቆፍጠን የሚልበትም ጊዜ ያለው ማለት ነው። ሁልጊዜ የምትመሰገኑ ከሆነና በሰራችሁት በእያንዳንዱ ነገር ውስጥ ያለቃችሁን approval የምታገኙ ከሆነ አንደኛ እናንተም በስራችሁ እየሰነፋችሁ ትመጣላችሁ፣ በሁለተኛ ደረጃ ደግሞ አለቃችሁን እየናቃችሁትም ትመጣላችሁ። ስለዚህ ምን ጊዜም ቢሆን ከሰዎች ጥሩ ባህሪን ስትመለከቱ እዛ ጋር የእናንተን ፍቅር ማሳየት ትችላላችሁ። ታመሰግኗቸዋላችሁ፣ ዋጋም እንዳላቸው ታሳያቸዋላችሁ። ነገር ግን መጥፎ ባህሪ ካሳያችሁ ወይንም ደግሞ መስመር ዘለው ካለፉ የዛኔ ደግሞ የእናንተን መጥፎ ባህሪ መመልከት አለባቸው። መጥፎ ባህሪ ስላችሁ እናንተ ስነ ምግባራችሁን ሳትጠብቁ እንድትሄዱ ሳይሆን ያንን መስመሩን ማለፋቸው ትልቅ ቅጣት እንደሚያስመጣባቸው ማወቅ አለባቸው። ይህንን ነገር አንዴ በምታውቁት ሰውና በምታገኙት ሰው ላይ ማስፈር ከቻላችሁ ሰዎች ከእናንተ ምን እንደሚጠብቁ ያውቃሉ፣ እናንተም ከእነሱ ምን እንደምትጠብቁ ያውቃሉ። እናንተን ማስከፋት ወይንም ደግሞ ማስቆጣት ስለማይፈልጉ ስርዓታቸውን ይዘው የሚንቀሳቀሱ ሰዎች ይሆናሉ። መንገዳችሁ በጣም ቀጥታና ንጹህ ስለሆነ እናንተን የበለጠ እያመኗችሁ ይመጣሉ፣ ፍትሐዊም አድርገው ይመለከቷችኋል። እነዚህ ሁለት መገለጫዎች ደግሞ የአንድን ሰው እምነት ለማግኘት በጣም በቂ ናቸው። ተግባሮቻችሁ ግን consistent መሆን አለበት። በቃላችሁ መሰረት ልትገኙ ይገባል። ሰዎች መጥፎ ባህሪ ሲያሳዩአችሁ የሚጠብቁትን ነገር ወይንም ደግሞ ይደርስባቸዋል ያላችሁትን ነገር ልታደርጉ ይገባል። አለበለዚያ unpredictable ትሆናላችሁ ወይንም ደግሞ ተገማች አትሆኑ። ተገማች ካልሆናችሁ ደግሞ ሰዎች እናንተ ላይ መተማመን አይችሉም ማለት ነው። Reliability ያችሁን አጥታችኋል። አንዳንድ ሰው መጥፎ ባህሪ ሲያሳያችሁ ዝም ብላችሁ አልፋችሁ፣ ሌሎች ደግሞ መጥፎ ባህሪ ሲደግሙባችሁ የምትቆጡ ከሆነ ፍትሐዊነታችሁንም በዛው አጣችሁ ማለት ነው። ሶስት ነገርን በአንድ ያጣችሁ። ከዛ ምንድን ነው የምታተርፉት? የሰዎችን ቂም። ጥቂት ሰዎችን ዝም ብላችሁ አልፋችሁ ያንን አንድ ሰው ስለተቆጣችሁ ያ ሰው እናንተ ላይ ቂም ይይዛል። ስለተቆጣችሁት አይደለም፣ ሌሎችን ስለማራችሁ ነው። በሱ እይታ እናንተ ፍትሐዊ አልሆናችሁም። እሱ ላይ እንደጨከናችሁበት ነው የሚያስበው። እናንተ ከሆናችሁት በታች ሁኑ እያልኳችሁ አይደለም። የምታደርጉትንም መልካም ነገር ማድረግ አለባችሁ፣ መቀጠል አለባችሁ። ነገር ግን መስመሩ መሰመር አለበት። የእናንተን boundary ወይንም ደግሞ ያቺን ቀዩን መስመር ሰዎች ሊገነዘቡ ይገባል። ማየታቸውና መገንዘባቸው ብቻ በቂ አይደለም። ረግጠው ማለፍ የማይፈልጉ ሰዎች መሆን አለባቸው። ያቺን መስመር አይተው ባልፈውም ችግር የለውም ይቅርታ ብዬ እመለሳለሁ የሚሉ አይነት ሰዎች ከሆኑ እናንተ የተከበራችሁ አይደላችሁ። አሁንም ትንሽ ይቀራችኋል ማለት ነው። ስለዚህ እንዴት ነው አሁንም ክብራችሁን የምትጨምሩት? Availability ያችሁን በመቀነስ ወይንም ደግሞ ብዙ ጊዜ እሺታችሁን በመቆጠብ። በየቦታው ያለ ነገር አይከበርም፣ ምክንያቱም በየቦታው አለ። ምኑ ነው የሚያስከብረው? ወርቅን ያከበርነው ለምንድን ነው? በጣም ትልቅ ዋጋ የሚሰጠው ለምንድን ነው? በቀላሉ ስለማይገኝ ነው። ነገር ግን በጭቃ ውስጥ ተቀምጧል። እናንተም በተመሳሳይ ሁኔታ ለጠራችሁ ሰው ሁሉ አቤት እያላችሁ የምትሄዱ ከሆነ፣ ሰው በዞረ ቁጥር እናንተን የሚመለከት ከሆነ፣ ሰው በጠራችሁ ቁጥር የምትገኙ ከሆነ የቱ ጋ ነው የእናንተ ውድነት? እምቢ ማለት ባለባችሁ ሰዓት ላይ እምቢ ማለት መቻል አለባችሁ። አለበለዚያ በሰው ልጅ እየተነዳችሁ የምትሄዱ እንስሳ ነው የምትሆኑት። እናንተ ደግሞ ያንን ቦታ አትፈልጉትም አይደል? ክብርን ከሰው ልጅ እጠብቃለሁ ካላችሁ እንግዲህ መስመራችሁንም ልትጠብቁ ይገባል። እናንተ ሁሉም ቦታ መገኘት የለባችሁም። ይህንንም ደግሞ ልቦናችሁ ያውቃል። እምቢ ማለት እየፈለጋችሁ እንኳን እሺ የምትሉበት በጣም ብዙ አጋጣሚ አለ። ለምን ያንን ታደርጋላችሁ? ለማንስ ብላችሁ ነው የምታደርጉት? ቪዲዮን የጀመርኩበትን ጥቅስ ተመልሳችሁ አዳምጡት። እናንተ ለራሳችሁ ካላሰባችሁ ማንም ለእናንተ አያስብም። ምክንያቱም ሰው ሁሉ ለራሱ ነው። እምቢ ማለታችሁን እንደ ቀላል ነገር እንድትመለከቱት አልፈልግም። ምክንያቱም እምቢ ከማለት በላይ ትልቅ የሆነ ትርጉም አለው። እናንተ የምትፈልጉትንና የማትፈልጉትን ነገር ለይታችሁ ያወቃችሁ ሰዎች እንደሆናችሁ ለሌላ ሰው እያሳወቃችሁ ነው። የሰው ልጅ ጠላቱንም ቢሆን ያከብራል እኮ። ምክንያቱም ጠላቱ የሚፈልገውን ነገር ያውቃል። ያንንም ነገር እስካላገኘ ድረስ እንደማያርፍ ያውቃል። ለዚህ ነው ብዙ ጊዜ ተቀናቃኞች የሚከባበሩት። መቼ ነው ለራሳችሁ የምትቆሙት? መቼ ነው ለራሳችሁ የምትሆኑት? ሁልጊዜም ቢሆን ልትነዱ አይገባም። እናንተ ሰዎች ናችሁ። አስተዋይ መሆን አለባችሁ። አይምሯችሁ ወዴት እንደሚሄድ ልብ በሉ። ምክንያቱም autopilot ላይ ሆናችሁ automatically እየሄዳችሁ ነው። አሁንም እምቢ ስትሉ የሰዎችን perception እየቀየራችሁ ነው። ያቺን image፣ ያቺ የተበላሸችዋን ምስል እያጸዳችሁ እናንተ እንድትሆን እንዲያዩት የምትፈልጉትን ምስል እያስገባችሁ ነው። ይህንን ስናገር ደግሞ የምትፈልጉትንም ነገር ለመከበር ብላችሁ አይ አልፈልግም በሉ እያልኩ አይደለም። እምቢ የምትለዋ መልስ አስፈላጊ በሆነች ጊዜና ትክክለኛ በሆነች ጊዜ ላይ ልትጠቀሟት ይገባል። ለማንም ብላችሁ የማትፈልጉትን ነገር ልታደርጉ አይገባም። ማድረግ የምትፈልጉትን ነገር ማድረግ የማትፈልጉ ከሆነ መናገር በጣም በቂ ነው። ስለዚህ አለቃችሁ ማን እንደሆነ ልታውቁ ይገባል። እናንተ በሰዎች የምትነዱ ከሆነ ሰዎች የእናንተ አለቃ ናቸው። ነገር ግን አይ፣ እኔ እንደ ግለሰብ ራሴን የምመራ፣ ራሴን ማስተዳደር ሰው ነኝ፣ በራሴ ህይወት ውስጥ እኔ ነኝ ኃላፊነቱን መውሰድ ያለብኝ፣ እኔ ነኝ የምወስደው ብላችሁ የምትወስኑም ደግሞ ከሆነ በጎ ነው። እኔም እስካሁን እያወራው እየመከርኩ ያለሁት እዚህ ቦታ ላይ እንድትመጡ ስለፈለግኩ ነው። ራሳችሁ ፈቅዳችሁና ወዳችሁ ያንን ኃይላችሁን ለሰዎች እስካላስረከባችሁ ድረስ የራሳችሁ አለቃ ሁልጊዜም እናንተ ሆናችሁ መቆየት ትችላላችሁ። ልክ ማኪያቬሊ እንዳለው መወደድን ከመፈራት ጋር እንደማድረግ ሁሉ ቅንና ጥሩ ሰው መሆናችሁንም ከቆፍጣና ማንነታችሁ ጋር አንድ ላይ balance ልታደርጉ ይገባል። ያቺን sweet spot ልታገኙ ይገባል። ትክክለኛዋን ቦታ ማግኘት የማትችሉ ከሆነ ግን ቆፍጠን ብትሉ ይሻላል ነው የሚለን ማኪያቬሊ ነው የመከራችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።